ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃ ይዘላችሁ ቀርበናል። በዛሬው ዜናችን ስለ ማን ዩናይትድ፣ ስለ ማን ሲቲ፣ ስለ አርሰናል፣ ስለ ሊቨርፑል፣ ስለ ቼልሲ እና ስለ ሌሎችም አውሮፓ ታላላቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። ቀይ ሰይጣኖቹ ሌላ ዝውውር ለመፈጸም ተቃርበዋል። ዘ ስታድ ዩናይትድ ክርስቲያን ኤሪክሰንን ለማስፈረም ውል ላይ መቃረባቸውና ለአማካዩ የቃል ጥያቄ ማቅረባቸው አትቷል። የዩናይትድ አለቆች ከኤሪክሰን ጋር ብዙ ተከታታይ አዎንታዊ ንግግሮች ማድረጋቸውና ለ30 ዓመቱ ተጫዋች በሳምንት 150 ሺህ ፓውንድ የሚከፈለው የ2 ዓመት ኮንትራት ለመስጠት ፈቃደኛ እንደሆኑ ተነግረዋል። ቸልሲ የፍሬንክ ዲዮንግን ሁኔታ መከታተል ጀምረዋል። ዩናይትድ ፍሬንክ ዲዮንግን በክረምቱ ማስፈረማቸው እርግጠኛ ቢመስልም የእሱ ፊርማ ለማግኘት ከቸልሲ ፉክክር ሊገጥማቸው ይችላል የሚል ዘገባ ዘጋርዲያን አውጥቷል። ዘጋርዲያን ቸልሲዎች በዲዮንግ ዙሪያ የሚደረጉ ለውጦች እየተከታተሉ እንደሆነና ወደ ኦልድትራፎርድ የሚያደርገውን እንቅስቃሴ ከተበላሸ የባርሴሎናውን አማካኝ ኢላማ ሊያደርግ እንደሚችል ዘገባው ያመላክታል። ብራዚላዊ አንድሬስ ፔሬራ ወደ ቤቱ ተመልሷል። አንድሬስ ፔሬራ ከብራዚሉ ኃያል ክለብ ፍላሚንጎ ጋር ያለውን የውሰት ውል ካበቃ በኋላ ወደ ማንቸስተር ዩናይትድ መመለሱን አረጋግጧል። የ26 ዓመቱ ተጫዋች ባለፈው ነሐሴ ክለቡን በውሰት ከተቀላቀለ በኋላ 53 ጨዋታዎችን ለፍላሚንጎ ተጫውቶ 8 ጎሎች ያስቆጠረ ሲሆን በዚህ ሳምንት መጀመሪያ ላይ በኮፓ ሊበርታዶርስ ለክለቡ ባደረገው የመጨረሻ ጨዋታ ድንቅ ጎል ማስቆጠሩም ይታወሳል። ዩናይትድ እና ፍላሚንጎ ዝውውሩን ቋሚ ለማድረግ ተነጋግረው ነበር፣ ነገር ግን ከስምምነት መድረስ አልቻሉም። ከብራዚሉ ቡድን ጋር ያለውን ውል ሐሙስ መጠናቀቁም ይታወሳል። ማላሲያና ፍሬንክ ዲዮንግ በኔሽንስ ሊግ ተሳትፎ ከቆዩ በኋላ የ3 ሳምንት የእረፍት ጊዜ ነበራቸው። አሁን ላይ የእረፍት ጊዜያቸው ሊጠናቀቅ ተቃርቧል። ቸልሲ የዲዮንግን ዝውውር እየተከታተለ ነው የሚል ነገር በዲዮንግ ዝውውር ላይ ምንም አይነት ተጽዕኖ አይኖረውም። ዩናይትድ አርብ ወደ ባንኮክ ከማቅናታቸው በፊት የሁለቱን ዝውውር ሙሉ በሙሉ ለማጠናቀቅ እየሰሩ ይገኛሉ። ጆን መርቶን ከባርሴሎና ሰዎች ጋር በተጨማሪ የ20 ሚሊዮን ዩሮ የአከፋፈል ሁኔታ ዙሪያ እየተደራደረ ነው። ዩናይትድ እና ባርሳ በመነሻ ገንዘብ 65 ሚሊዮን ዩሮ እና በሚጨመር 20 ሚሊዮን ዩሮ ዋጋ ላይ የተስማሙ ሲሆኑ የሚቀረው በተጨማሪ ክፍያው የአከፋፈል ሁኔታ ላይ መስማማት ነው ተብሏል። ዩናይትድ ተከላካያቸው ኤሪክ ቤይሊ ከፉልሃም የሚመጣውን ጥያቄ አይቀበሉም ተባለ። ኤሪክ ቤይሊ በዚህ ክረምት ዩናይትድን እንዲለቅ ይፈቅድለታል። ፉላም የዝውውር ፍላጎት ያለው ይመስላል። ዩናይትድ አይቮሪኮስታዊውን ተጫዋች ከተቻለ በቀጥታ መሸጥ ይመርጣል። ነገር ግን ፉላም በቋሚነት ከማድረግ አማራጭ ጋር የውሰት ውል ስምምነት እንደሚመርጥ ተጠቁሟል። ይህ የፉላም ጥያቄ የዩናይትድ ሰዎች እንደማይቀበሉ ተዘግበዋል። አሁንም ቢሆን ዩናይትድ ተጫዋቹን በቋሚነት ነው ከክለቡ ሊሸጥ የሚፈልጉ ተብሏል። የማንቸስተር ዩናይትድ ሰዎች የቪላሪያሉን ፓዎ ቶሬዝ እና የብራጋውን ዴቪስ ካርሞን በተከላካይ ስፍራው ለማስፈረም በዝርዝራቸው ውስጥ በዋነኝነት ይዘው ነበረ። ነገር ግን ቴን ሃግ ከአያክስ ወይም ከኔዘርላንድ እግር ኳስ ጋር ተያያዘ አማራጮችን በዋነኝነት መምረጡ አሁን ላይ ዋነኛ target ኣቸው ሊሳንድሮ ማርቲኔዝ እንደሆነ አድርገዋል። ዩሪ ቴሌማንስ አርሰናልን መቀላቀል ይፈልጋል። ኤዱ አሁንም ከቴሌማንስ ወኪሎች ጋር ይገናኛል። አርሰናል ከተጫዋቹ ጋር በግል ጉዳይ ከስምምነት ደርሷል። ነገር ግን ከሌስተር ይፋዊ ጥያቄ አላደረገም። አሁንም ጥያቄ ለማቅረብ እያሰበ ነው ተብሏል። ማንቸስተር ዩናይትድ ሊሳንድሮ ማርቲኔዝን ለማስፈረም ከአያክስ ጋር ለስምምነት እየተቃረበ ዴቪድ ኦርንስቴን አስታውቋል። ሶስት ጥያቄዎችን ቢያረቅም አያክሶች ተጫዋቹን ለመቅደም አሰልጣኛቸው ለመስጠት የወሰነ ይመስላል። መልስ እንኳን ለመስጠት አልፈለጉምም ተብሏል። ራፊኒያ ከመጋቢት ወር ጀምሮ ለራፊኒያ 5 ዓመት ኮንትራት አዘጋጅተው ወደ ባርሴሎና እንዲዘዋወር ተስፋ ስራዎቹ ሲሰሩ ነበረ። ራፊኒያ ለቸልሲ ምንም የመጨረሻ መልስ እስካሁን አላደረሰም። ባርሳም እየጠበቀ ይገኛል። ባርሴሎና ባለፈው ሐሙስ ያቀረበው ጨረታ 50 ሚሊዮንና ተጨማሪ አቋም ታይቶ የሚከፈል 10 ሚሊዮን ነበረ። ሊድስ የቼልሲን ጥያቄ የተቀበሉት በ60 በአንድ ጊዜ የሚከፈል ክፍያ እንደሆነ አስረግጠው ተናግረዋል። ሪያል ማድሪድ በሚቀጥሉት ጥቂት ቀናት ውስጥ ከጣሊያን ክለቦች ጋር ሁለት ንግግሮችን እንደሚያጠናቅቅ ተስፋ አድርጓል። በቀጣይ ንግግር ወደ ላዚዮ ሊቀላቀል የተቃረበው ማሪዮ ጊላ ፊዮረንቲና የሉካ ጆቪችን ስምምነት ዘጋ። በተጫዋቹ በሚቀጥለው ሳምንት የሕክምና ምርመራ ለማድረግም ከወዲሁ አቅዷልም ተብለዋል። ማሪያኖ ዲያስ ለመልቀቅ ተዘጋጅቷል። ነገር ግን ለማስፈረም ከሚፈልጉ ክለቦች የሚፈልገው ደሞዝ አስቸጋሪ ያደርገዋል እና ለሱ ተፈጥሯዊ ነገር ከማድረግ ያለውን ኮንትራት ጨርሶ መፈረም ነው። በሚቀጥለው season ጀምሮ በነፃ ወደ ሌላ ክለብም ይገባል እየተባለም ይገኛል። ካልቪን ፊሊፕስ አሁን የማንሲቲ ተጫዋች ለመሆን የቀረው ይፋ መደረጉ ብቻ ነው። ማንሲቲ የካልቪን ፊሊፕስን ከሊድስ ጋር ያለውን ስምምነት ለማስታወቅ ሁሉንም ሰነዶች ፈርመዋል። የሕክምና ምርመራውን አድርገዋል እና በተቃራኒ በኩል ዳርኮ ዲያቢ በ7 ሚሊዮን ወደ ሊድስ ያመራል። ፊሊፕስ ማንሲቲ እንዲዘዋወር ስለፈለገ ሌሎች ሁለት የቀረቡ ጥያቄዎችንም ውድቅ አድርገዋል ሲል ፋብሪዚዮ ሮማኖ ተናግረዋል። ዲላይት እንዲ ወደ ቼልሲ። ቼልሲ ኔዘርላንዳዊውን የጁቬንቱስ የመሃል ተከላካይ ማቲያስ ዲላይት ማስፈረም እንደሚፈልጉ ይታወቃል። ጁቬንት ቼልሲ ዲላይት የሚያስፈርም ከሆነ በዲላይት ዝውውር ለቼልሲ ገንዘብ ቀንሰው ፑሊሲችን የመውሰድ ፍላጎት አላቸው። የእንግሊዙ ክለብ ቼልሲ ለዲላይት 70 ሚሊዮን ዩሮ እና ቦነስ ለማቅረብ እያዘጋጁ ነው። ኔዘርላንዳዊ ጁቬንቱስ የመሃል ተከላካይ ዲላይት ወደ ለንደን ክለብ ቼልሲ የማምራት ፍላጎት እንዳለውም ታውቋል። እንግሊዝ ቻምፒዮን ሆነች። የእንግሊዝ ከ19 ዓመት በታች ቡድን የእስራኤልን 3-1 በማሸነፍ የአውሮፓ ዋንጫ አሸናፊ መሆኗን አረጋገጠች። በቀጣይ ዓመት በኳታር አስተናጋጅነት በሚካሄደው የ2022 ዓለም ዋንጫ የኦፍሳይድ ውሳኔዎችን ለመወሰን የ artificial intelligence ይተገበራል ተባለ። ለዚህ ተግባር ብቻ እንዲውል ታስቦ በተገጠመው የ 5G ኔትወርክ ፍጥነት ያላቸው 12 ካሜራዎች እያንዳንዱ ተጫዋች ከተቃራኒ ቡድንና ከኳስ ያለውን ርቀት ቦታ አስልቶ በሽርፍራፊ ሰከንድ ውስጥ ከጨዋታ ውጪ ነው ወይስ አይደለም የሚለውን መረጃ ለቫር ዳኞች ያቀርባል ተብሏል። በእያንዳንዱ የ2022 ዓለም ዋንጫ ጨዋታ ኳስም ላይ መረጃ አስተላላፊ መሳሪያ chip ይገጠምለታል ተብሏል። ይህ መሳሪያ በሰከንድ ውስጥ እስከ 500 ጊዜ ኳሶች ያሉበትን ትክክለኛ ቦታ መረጃ ያደርሳልም ተብለዋል። ዳኒ ሴባዮስ ለሪያል ማድሪድ መጫወት የሚፈልግ ሰው ባገኘው አጋጣሚ ሁሉ ሊጠቀምበትም ይገባል። እንደ ሪያል ማድሪድ ተጫዋች ወደ ሪያል ቤቲስ ስለመሄድ ማውራት ተገቢ አይሆንም። ጋዜጠኛ የቹዋሜኒ ዝውውር ለአንተ የሚያመጣው ችግር አለ ብሎ ታስባለህ ለሚለውም ችግር ያመጣል ብዬ አላስብም። እሱ የሚጫወትበት ቦታና እኔ የምጫወትበት ቦታ ተመሳሳይ አይደለም። ሪያል ማድሪድ ሁል ጊዜ ምርጡን ማግኘት አለበት ብሎም ተናግረዋል።
ቡካዮ ሳካ በአዲሱ ፒኤስጂ አሰልጣኝ ክሪስቶፈር ጋልቴር ኢላማ ዝርዝር ውስጥ ተካቷል ሲል ስካይ ስፖርት ዘገበ። አዲሱ የፒኤስጂ አሰልጣኝ ክሪስቶፈር ጋልቴር ፈጣንና ቀልጣፋ የመሀል ተከላካይ ለማግኘት እየሰራ ይገኛል። ከእነዚህ መካከል ቡካዮ ሳካ ማስፈረምና የቡድኑን የአማካኝ ክፍል ማጠናከር ይፈልጋል። ክሪስቶፈር ጋልቴር በፓሪዚያኑ ቤት የአማካኝ ክፍሉን ለማጠናከር ካዘጋጀው የመሀል ተከላካይ አንዱ እንግሊዛዊ የ20 ዓመቱ ቡካዮ ሳካ ነው። ዋነኛ አድርጎም በሰሜን ለንደኑ ክለብ አርሰናልም የናስፈርም ጥያቄ ለማቅረብ በመዘጋጀቱ ላይ እንዳለም ስካይ ስፖርት ዛሬ ማለዳውን ዘግቧል። የባርሴሎና ፕሬዚዳንት ሁዋን ላፖርት በክረምቱ የዝውውር መስኮት ለቀጣይ የውድድር ዓመት ክለባቸውን ለማጠናከር ቢያንስ አራት ተጫዋቾችን እንደሚያስፈርም ገልጸዋል። የሁዋን ላፖርት ሲናገር ክለባችንን ለማጠናከር ቢያንስ አራት ተጫዋቾች በተለያየ ስፍራዎች ላይ እናስፈርማለን ሲሉም ተደምጠዋል።
ዩናይትድ ይፋዊ ጥያቄ አቀረበ። ማን ዩናይትድ አርጀንቲናውን የአያክስ ተከላካይ ሊሳንድሮ ማርቲኔዝ ለማስፈረም በይፋ 37 ሚሊዮን ፓውንድ አቅርቧል። ትናንት ምሽት ላይ ንግግር የጀመሩት ሁለቱ ክለቦች ጥሩ የሚባል ድርድር አድርገው ነበር። ዛሬም ዩናይትድ አያክስ ሲጠየቅ የነበረውን ዋጋ በማቅረብ ተጫዋቹን የግሉ ለማድረግ ተቃርቧል። አያክስ ይህንን ዋጋ ውድቅ ያደርጋሉ ተብሎ አይጠበቅም። ተጫዋቹ ወደ ፕሪሚየር ሊግ መምጣት መፈለጉ እንዲሁም ከኤሪክ ቴን ሃግ ጋር በድጋሚ መስራት መፈለጉ በግል ጥቅማጥቅም ዙሪያ ችግር እንደማይፈጠርም ታምኗል። ድሪስ ሜርቴንስ ናፖሊን ለቋል። የናፖሊ legend ከ9 ዓመት በኋላ ይህንን ክለብ ለቋል። የ35ቱ ቤልጂየማዊ አጥቂ ድሪስ ሜርቴንስ ክለቡን በይፋ ለቋል። አሁን ክለብ አልባ ሆኗል። ድሪስ ሜርቴንስ ከፓርቴኖፒ ጋር ያለውን ውል ትናንት July 2022 አብቅቷል። በ2013 ከአይንድሆቨን ናፖሊን በ9.5 ሚሊዮን ዩሮ የተቀላቀለው ሜርቴንስ በናፖሊ ቆይታው በ397 ጨዋታዎች 148 ጎሎችን አስቆጥሮ 90 assist ማድረግ ችሏል። ባደረጋቸው ጨዋታዎች ብዛት ሜርቴንስ በናፖሊ ታሪክ አራተኛ ደረጃ ላይ ተቀምጧል እና በጎል ብዛትም በዚሁ ቡድን ታሪክ ውስጥ ከፍተኛ ግብ አስቆጣሪ ውስጥም ይካተታል። የኦስማን ዴምቤሌ የወደፊት ቆይታ። ኦስማን ዴምቤሌ ከባርሴሎና ጋር ያለውን ኮንትራት አብቅቷል እና አሁን ክለብ አልባ ነው።
ነገር ግን ዴምቤሌ ከባርሴሎና ጋር ያለውን የውል ማራዘሚያ የመፈረም እድል አለው። እንደ ሙንዶ ዴፖርቲቮ ዘገባ ትናንት ዴምቤሌ ከባርሴሎና ጋር የነበረውን የ5 ዓመት ኮንትራት አብቅቷል። በ2017 ባርሴሎናን በ140 ሚሊዮን ዩሮ ከዶርትመንድ የተቀላቀለው ዴምቤሌ በባርሴሎና ቆይታው 149 ጨዋታዎችን 32 ጎሎችን አስቆጥሮ 34 assist ማድረግ ችሏል። ኮንትራቱ ቢጠናቀቅም ዣቪ የዚህን ተጫዋች ኮንትራት ማራዘም ላይ ተስፋ ያደርጋል። የእንግሊዙ ክለብ ቸልሲ የተጫዋቹ ፈላጊ ነው። ካርሎስ ኬሮሽ የግብፅ እግር ኳስ ፌዴሬሽን ባለስልጣናት ስሜት ሊያበላሹት ይፈልጋሉ ይላል። ካርሎስ ኬሮሽ የግብፅ እግር ኳስ ፌዴሬሽን ክስ ቀርቦበታል። የግብፅ ብሔራዊ ቡድን ዋና አሰልጣኝ የነበሩት ካርሎስ ኬሮሽ በአሁኑ ወቅት ከግብፅ እግር ኳስ ፌዴሬሽን ጋር ከፍተኛ ግጭት ውስጥ ገብተዋል። የግብፅ እግር ኳስ ፌዴሬሽን ከሰነዘረው ውንጀላ አንዱ ይሄ አሰልጣኝ የፈርዖን አመራር አማራጮችን የዚችን ሀገር ብሔራዊ ቡድን እንዳይመሩ በመምከራቸው ነው ተብሏል። ካርሎስ ኬሮሽ በግብፅ እግር ኳስ ፌዴሬሽን ለቀረበበት ውንጀላ ባደረገውም ቃለ ምልልስ ምላሽ ሰጥቷል ተብሏል። እነዚህ ውንጀላዎች ስሜት ለማጥፋት በግብፅ እግር ኳስ ፌዴሬሽን ባለስልጣናት ሆን ብለው በእኔ ላይ እንደተሰራጩ አውቃለሁ። ነገር ግን ሰዎች ጠንቅቀው ያውቁኛል እና በዚህ ጉዳይ ላይ ፍርድ መስጠት አለባቸው ሲልም ተናግረዋል። ክለቡ በቻምፒዮንስ ሊግ የፍጻሜ ውድድር ወቅት የፈረንሳይ ፖሊስ በሪያል ማድሪድ ደጋፊዎች ላይ የፈጸመው ወንጀል ሕጋዊ እርምጃ መውሰድ ይፈልጋል። በእያንዳንዱ የሪያል ማድሪድ ደጋፊዎች የሪያል ማድሪድ ባንዲራ ይዘው በፓሪስ ጎዳና ላይ በመሄዳቸው እስከ 375 ዩሮ ቅጣት ተጥሎባቸዋል ተብለዋል። የቪኒሺየስ ውል በክብር ደረጃ ይታደሳል ተባለ። የቪኒሺየስ አዲስ ኮንትራት የሪያል ማድሪድ ፕሮጀክት መሪ እና የቡድኑ የመጀመሪያ ኮከብ እንደሚሆን ያሳያል። የቪኒ ኮንትራት ስለ ባላንዶር እና ሌሎች የግል ሽልማቶች አንቀጾችን የያዘ ሲሆን ክለቡ ቪኒ በቅርቡ ጊዜ ውስጥ ሁሉንም የግል ዋንጫዎች ለማሸነፍ እንደሚሞክር ክለቡ ያምናል። አክሌ ካኖኒየር በተጠናቀቀው የውድድር season 41 ጎሎች ከመረብ አሳርፈዋል እና የፊታችን ሰኞ በዋናው ቡድን ጋር አብሮ ወደ ታይላንድ መጓዝ ለአዲስ የውድድር ዘመን ዝግጅት ያደርጋል ተብሎ ይጠበቃል። የቤኔፊካ የ100 ዓመት እርግማን። የፖርቹጋሉ ክለብ ቤኔፊካ ለ100 ዓመታት ዋንጫ እንዳያነሳ በአሰልጣኙ የተረገመበትን ክስተት እናስታውሳለን። ቤላ ጉትማን ይባላል። የተወለዱት በቀድሞ የአውስትሪያ ሃንጋሪ ግዛት ሃንጋሪ ውስጥ ነው። እኚህ አይሁዳዊ ከሁለቱ የዓለም ጦርነት በተአምር የተረፉና ከናዚ የዘር ጭፍጨፋ ማምለጥ የቻሉ ግለሰብ ናቸው። ጉትማን በተጫዋችነትና በአሰልጣኝነት በበርካታ ሀገራት ቆይታ ያደረጉ ሲሆን በአሰልጣኝነት ሕይወታቸው ኤሲ ሚላን እና ፖርቶን ጨምሮ በብዙ ክለቦች የስኬት ጊዜያት ነበራቸው። ከሁሉም በላይ ግን በቤኔፊካ የነበራቸው ቆይታና የተለያዩበት መንገድ በታሪክ የማይረሱ አድርጓቸዋል። ብዙዎች ቤላ ጉትማን ለእግር ኳስ ላበረከቱት አስተዋጽኦ ከአሪጎ ሳኪና ሄሊኒዮ ሄሬራ ጋር ስማቸው ሊጠራም ይገባል ይላሉ። ወደ ቤኔፊካ የተዘዋወሩት የአገሪቱ ሌላኛው ጠንካራ ክለብና ተፎካካሪ ባላንጣ ፖርቶን ለቀው ሲሆን ክለቡን እንደተቀላቀሉም 20 የሚደርሱ የዋና ቡድን ተጫዋቾችን በማሰናበት ቡድናቸውን በወጣትና ታዳጊ መገንባት የመጀመሪያ ስራቸው ነበረ። ከእነዚህ ወጣቶች መካከል አንዱ ትውልድ ሞዛምቢካዊና እግር ኳስ ከተመለከታቸው ታላቅ ስብዕና ውስጥ ስሙ የሚጠራው ዩዞቢዮን ይገኛል። ጉትማን የገነቡት ቡድን የፖርቹጋልን ቡድን ሳይሆን የአውሮፓን እግር ኳስ ለመቆጣጠር ጊዜ አልፈጀበትም። ከሀገሪቱ ሊግ በተጫወተ በአውሮፓ ሻምፒዮንስ ሊግ የተሳካውን የቀድሞ የዩሮፒያን ካፕ በ1961 እና 1962 ባርሴሎናና ሪያል ማድሪድን በማሸነፍ ጭምር በተከታታይ ሁለት ጊዜ ዋንጫ አነሱ። ከማድሪዱ ድል በኋላ ቤላ ጉትማን የቤኔፊካ አስተዳደሮች መለስተኛ የደሞዝ ጭማሪ እንዲደረግላቸው ሲጠይቁ የክለቡ ቦርድ የሰጣቸው ምላሽ ግን ያልተጠበቀ ነበር። ክለቡን ከሀገሩ አልፎ የአውሮፓ ሀያል ያደረጉት አሰልጣኝ ለጠየቁት ጥያቄ የደረሰባቸው አንጨምርም የሚል ምላሽ ክፉኛ ያስቆጣቸው በመሆኑ ክለቡን ለመልቀቅ ወሰኑ። ክለቡም ሲለቁ እንዲሁ እንደዋዛ ሳይሆን ቤኔፊካ በቀጣዮቹ 100 ዓመታት የአውሮፓ መድረክ ዋንጫን አያነሳም ከሚል እርግማን ጋር ነው ተብሏል። ኖቲንግሃም ፎረስት ሄንደርሰን በውሰት በሚያሳልፍበት አንድ ዓመት ጊዜ ውስጥ የተጫዋቹን ሳምንታዊ የ110 ሺህ ፓውንድ ደሞዝ የሚሸፍን ይሆናል። በውሉ ላይ ግብ ጠባቂው የሚገዙበት ምንም አይነት አማራጭም የላቸውም። በአንድ ወቅት መህዲ ቤናቲያ ስለ ክርስቲያኖ ሮናልዶ በሆቴሉ ውስጥ ጂም ከሌለ እሱ ለረፍት ወደ ሆቴል ማምጣት ማይቻል ነው በማለት ተናግሮ ነበረ።
አርሰናሎች ሊሳንድሮ ማርቲኔዝን እንደ ግራ መስመር ተከላካይ ነው የሚያየው። ማንቸስተር ዩናይትድ ደግሞ እንደ መሀል ተከላካይነት። ሚኬል አርቴታ እሱን ለማስፈረም ሀሳቡን አቅርቧል። የግል ጉዳዮችም ችግር ይሆናሉ ተብሎ አይጠበቅም። አሁን ጥያቄው የየትኛው ክለብ ከአያክስ ጋር መስማማት ይችላል የሚሆነው ነው ሲል ዘ አትሌቲክ ዘግቧል። አያክሶች ሊሳንድሮ ማርቲኔዝ ዝውውር ያለምንም ቦነስ የጠየቁትን 50 ሚሊዮን ዩሮ እንዲቀርብላቸው ይፈልጋሉ። በአርሰናልና በማንቸስተር ዩናይትድ ያለው ፉክክር አሁንም ክፍት ነው ተብሏል። አርሰናል ሊሳንድሮ ማርቲኔዝን ለማስፈረም የተቻለውን ሁሉ አድርጓል። አርሰናል አርጀንቲናዊ የግራና የመሃል ተከላካይ የሆነው ሊሳንድሮ ማርቲኔዝ ለማስፈረም ከአንድም ሶስት ጊዜ ገንዘቡን ይዞ ወደ አያክስ ቀርቧል። ነገር ግን በቀድሞ የማንቸስተር ዩናይትድ ግብ ጠባቂ ቫንደርሳር የሚመራው አያክስ ለአርሰናል ምንም ምላሽ መስጠት አልፈለገም። አያክስ በአንድም ሆነ በሌላ መልኩ የቀድሞ አሰልጣኛቸው ኤሪክ ቴንሃግን የበለጠ ይስማማሉ። ተጫዋቹ ቢሆንም ከቀድሞ አሰልጣኝ ጥሪ ከቀረበለት እምቢ ማለት አይችልም። አርሰናል በዚህ ዝውውር ሙሉ በሙሉ ቢያደርግም የመሳሳት እድሉ በጣም ጠባብ ነው ተብሏል። ለሁኔታ ቅርብ የሆኑ ሰዎች እንደሚሉት ማርቲኔዝ ከዚህ ቀደም ከቴንሃግ ጋር መስራት ለዩናይትድ advantage ሊሆን ይችላል። ነገር ግን ወደ አርሰናል ለመዘዋወርም ክፍት እንደሆነና የሚኬል አርቴታ ሀሳቦች አድናቂ እንደሆነም ይናገራል። በዚህ ቀን በ2010 ማንሲቲ ያያ ቱሬን አስፈረመ። ያያ ቱሬ በሲቲ 230 ጨዋታዎችን አድርጎ 62 ጎልና 32 assist አድርጓል። 3 ፕሪሚየር ሊግ ዋንጫዎች፣ 3 ሊግ ዋንጫ እንዲሁም አንድ ኤፍኤ ካፕ ዋንጫን ማንሳት ችሏል። የካስቲላ የተከላካይ ችሎታ ያለው ራፋ ማሪን በሪያል ማድሪድ ይቆያል። ከ10 ቡድኖች ቅናሾችን ተቀብሎ እድገቱን ለመቀጠል መልቀቅ ፈልጎ ነበረ። ነገር ግን ሪያል ማድሪድ በካስቲላ ውስጥ የመከላከያ ካፕቴን አድርጎ ይቆጥረዋል። ባለፈው የውድድር ዘመን 27 ጨዋታዎችን አድርጎ አንቸሎቲ ከዋናው ቡድን ጋር ባደረጋቸው 6 ጨዋታዎችም ጠርቶታል። ኤሪክ ባይሊ ከዩናይትድ መልቀቅ አይፈልግም። ሌላኛው የፕሪሚየር ሊግ አዲስ አዳጊ ቡድን ፉላም በኤሪክ ቤይሊ ላይ ፍላጎት ያሳየ ቢሆንም ተጫዋቹ ግን ለቦታው መፋለም ይፈልጋል። ሰኞ ዕለት በካሪንግተን ተገኝቶ ሪፖርት ያደረገ ሲሆን ልምምዱንም እያከናወነ ይገኛል። ከዚህ ውጭ ግን ሌሎች ክለቦች በፊል ጆንስ ላይ ፍላጎት እያሳዩ ነው። ለኤሪክ ባይሊ ቅርብ የሆነ አንድ ምንጭ እንደተገለጸው ከሆነ ተጫዋቹ ወደ የትም መሄድ አይፈልግም እና በአሁኑ ወቅት በማንቸስተር ዩናይትድ ቤት መቆየትና ለቦታው መፋለም ነው የሚመርጠው። የፌይኖርድ ተጫዋች ኦርኩን ኮኮቹ በአርሰናል የዝርዝር ኢላማ ውስጥ አለ። ፌኖርድ ከኮከቦቹ 20 ሚሊዮን ዩሮ በላይ ይፈልጋል ተብሏል። 19 ቁጥር በማግኘቴ ጥሩ ነው። አንዳንድ ምርጥ ተጫዋቾች ከዚህ ቀደም ለብሰውታል። ለእኔ በግሌ ይህ በጣም ጥሩ ቁጥር ነው። በልጅነቴ ሳዲዮ ማኔ የለበሰውን የ19 ቁጥር ማሊያ እንደነበረኝ አስታውሳለሁ። ስለዚህ ከማኔ በኋላ ይህንን ቁጥር መልበስ በመቻሌ በጣም ደስ ይለኛል። ይህን ማሊያ ለብሼ እንደገና ለመጫወት በጣም ጓጉቻለሁ። ሃቪየር ኤሊየት ማሊያውን ከተቀበለ በኋላ የተናገረው ንግግር ነው። በቂ አይደለም ይላል የፋብሪዚዮ ሮማኖ ዘገባ። ቀይ ሰይጣኖቹ ለሊሳንድሮ ማርቲኔዝ ያቀረቡት የዝውውር ዋጋ ከተፎካካሪው አርሰናል የተሻለ ቢሆንም በቂ አይደለም ሲል ፋብሪዚዮ ሮማኖ በፊት ገጹ አስነብበዋል። ቀይ ሰይጣኖቹ ከሊሳንድሮ ማርቲኔዝ ጋር በግል ጥቅማ ጥቅም ለመስማማት እየጣሩ እንደሆነ ፋብሪዚዮ ሮማኖ በዘገባው አትቷል። ብሬንትፎርድ ስኮትላንዳዊን የቦሎኛ ተጫዋች አሮን ሂኪን በቋሚነት ሊገዛ ከጫፍ ደርሷል ተባለ። የኮንትራቱ ቆይታ 5 ዓመት ሲሆን የዝውውሩ ገንዘብ 14 ሚሊዮን ፓውንድ እና ቦነስም ይኖራል ሲል ፋብሪዚዮ ሮማኖ ተናግሯል። አሮን ሂኪን በአርሰናል ይፈለግ እንደነበረም ይታወቃል። ጂያንሉካ ሎንጋሪ ቫሌንሲያ እስካሁን ድረስ ቶሬራ ማስፈረም ፍላጎት አለው ተብሏል። ግን እስካሁን ድረስ ለአርሰናል ምንም አይነት ጥያቄ አላቀረበም። ሊሳንድሮ ማርቲኔዝ መልቀቅ እንደሚፈልግ አሳወቀ። ሊሳንድሮ ማርቲኔዝ ለክለቡ አያክስ ወደ ፕሪሚየር ሊግ ማምራት እንደሚፈልግ አሳውቀዋል። ቀድሞውን ወደ ፕሪሚየር ሊጉ ማምራት ስለሚፈልግ ይህ እድል እንዲያልፍ አይፈልግም። በአያክስ መቆየት የእሱ አማራጭ እንዳልሆነም ነግሯቸዋል። ኢንተር ሚላን ሄንሪክ ሚኪታሪያንን በነፃ ዝውውር ከሮማ አስፈርሟል ይፋ አደረገ። አርሜኒያዊ የፊት መስመር ተጫዋች ከቢያንኮኔሪዎቹ ጋር የ2 ዓመት ኮንትራትም ፈርሟል። ቼልሲዎች የራሂም ስተርሊንግን ውል ለመጨረስ ከማንሲቲ ጋር አዲስ ቀጥተኛ ግንኙነት አላቸው። ስምምነቱን ለማጠናቀቅ በሁለቱም በተጫዋቾቹና የክለቡ አካላት ላይ የመጨረሻ ዝርዝሮችን በመጠባበቅ ላይ ናቸው። አርብ ጥሩ ንግግርም ተደርጓል ተብለዋል። ቼልሲ እየገፋ ነው። ቱሄል ስተርሊንግን ከመጀመሪያው ቀን ጀምሮ ይፈልገው ነበርም ብሏል ፋብሪዚዮ ሮማኖ።
ቤትኪንግ ኢትዮጵያ ፕሪሚየር ሊግ የመጨረሻ ሳምንት ጨዋታ ተጠናቀቀ። ሲዳማ ቡና ከሀዲያ ሆሳዕና 2-2 ተለያይተዋል። የሲዳማ ቡና ጎሎችን ይገዙ ቦጋለ በ3ኛ ደቂቃ ላይና በ70 ደቂቃ ላይ ሁለት ጎሎች ሲያስቆጠር፣ የሀዲያ ሆሳዕናን ጎል በ38ኛ ደቂቃ ላይ ፍቅረ ኢየሱስ ተክለ ብርሃን እንዲሁም 83ኛ ላይ ባየ ገዛኸኝ አስቆጥረዋል። ይገዙ ቦጋለ በ16 ግቦች ቤትኪንግ የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪ ሆኖም ጨርሷል። ሌላኛው ጨዋታ ጅማ አባጅፋር ከመከላከያ ያደረጉት ጨዋታ መከላከያ ጅማ አባጅፋርን 1-0 አሸንፏል። እንዲሁም ብቸኛዋን ጎል የመከላከያን ያስቆጠረው 24ኛ ደቂቃ ላይ አዲሱ አቱላ ነው። ቅዱስ ጊዮርጊስ ዋንጫውን ይዞ ወደ አዲስ አበባ ገብቷል ተብሏል። ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች ይህን ይመስሉ ነበር። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላችሁ የምትፈልጉትን ሀሳብ አስተያየት በ comment ላይ አስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሁንልዎ።